አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? ያው መቼም ይሄ እንደምን አላችሁ የሚለው ነገር ደንብ ሆኖ ነው። መቼም ሁላችንም ደህና አይደለንም። በአሁኑ ሰዓት ረሱልን ሰለላሁ ዐለይሂ ወሰለም አንዳንድ ጋጠ ወጦች፣ አንዳንድ እሳቸው ክብር ጋር አይደለም ከምናቸውም ጋር የማይደርሱ እንደው በጣም ተራ የሆኑ ዝቃጭ የሆኑ ሰዎች እሳቸውን እንደዚህ ክብራቸውን እየነኩ የብዙዎች የብዙ ሙስሊም የረሱል ኡመት ልባቸው ታሟል። ስለዚህ ደህና ናችሁ የሚለውን ጥያቄ ለደንቡ ያህል አቀረብኩኝ እንጂ ብዙዎቻችን ደህና አይደለንም። የሚገርመው ግን እኔ ወላሂ ትላንትና ነጃህ ሚዲያ ፊት ለፊት አንድ ጽሁፍ አየሁ። ረሱል ሰለላሁ ዐለይሂ ወሰለም ድጋሚ ተሰደቡ የሚል። እንደው ከፍቼ ላለማየት ከራሴ ጋር በጣም ታገልኩኝ። ወላሂ አላህ ነው የሚያውቀው። እንደምንም በቃ አለፍኩት። ምንም የሆነ ነገር እየሰራው ራሴን ለመሸወድ ሞከርኩኝ፣ ግን በቃ አልቻልኩም። ማየት አለብኝ ብዬ ከፍቼ አየሁኝ። ሳይ ግን እውነትም እውነትም ድጋሚ በዚሁ አሁን በዚች ሳምንት ይሄን ቪዲዮ እንግዲህ አሁን እኔ ካየሁት ወደ ከኢሻ በኋላ ነው ያየሁት። አሁን ይህንን ቪዲዮ ለእናንተ ስሰራላችሁ ግን ሱብሂ ሰግጄ ከመስጊድ እንደመጣው ነው ይህንን ቪዲዮ እየሰራው ያለሁት። እና ነጃህ ሚዲያ ጁነይድ ቪዲዮን በሰራበት ሰዓት ከ20 ደቂቃ በፊት ነው ረሱል ሰለላሁ ዐለይሂ ወሰለም ተሰደቡ ብሎ ቪዲዮ ላይ ያሳየን። እስኪ ለአንድ አፍታ ቪዲዮን አይተን ተመልሰን እንምጣ። ማንና በምን መልኩ እሳቸው ላይ አላስፈላጊ የሆነ ዘለፋ እንዳደረገ አይተን እንመለስ።
የመጀመሪያዋ ግለሰብ እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም የተሳደበችዋ screen ላይ የምትመለከቷት ሶና ማሃጃን ትባላለች። ይቺ ግለሰብ gay ናት፣ ወይም ደግሞ ሴት ለሴት ከሚጋቡት መካከል ናት። ይቺ ግለሰብ screen ላይ የምትመለከቷት ማለት ነው። እንግዲህ የምትሰራው ቆሻሻ ነገር አላስነውራት ብሎ ረሱልን ሰለላሁ ዐለይሂ ወሰለም ለመሳደብ እንግዲህ ብዕሯን አንስታ ጽፋለች ማለት ነው። በጣም አጸያፊ ነገር ነው የጻፈችው። ማንበብ አልፈልግም፣ ማንበብ አልፈልግም። ከፈለጋችሁ ገብታችሁ መመልከት ትችላላችሁ። ይቺ ግለሰብ ሶናም ማሃጃን ትባላለች። ረሱልን ሰለላሁ ዐለይሂ ወሰለም በጣም በአጸያፊ መንገድ ነው የተሳደበችው። ቆሻሻ ቃላቶች ተጠቅማ ነው የተሳደበችው። ይቺ ግለሰብ ሴት ከሴትና ወንድ ከወንድ ከሚጋቡት ህብረት ውስጥ ነው የምትገኘው ማለት ነው። ማለትም ያው የምታውቋቸው ናቸው። ስማቸው መጥራት አያስፈልግም፣ ቆሻሻ ስለሆኑ ማለት ነው። እቺ ግለሰብ ወጥታ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ተሳድባ ብዙ ነገሮችን፣ ፎቶዎችን፣ ምናምኖችን እየለቀቀች ትገኛለች በ social media ላይ እና እስካሁን ድረስ እርምጃ ሊወሰድባት አልተቻለም። በጣም በሚያሳዝን ሁኔታ ማለት ነው። ምክንያቱም freedom of speech የሚባለው ህግ ወይም ደግሞ Europe ውስጥ ሁላችንም እንደምታውቁት የመናገር የማውራት ነጻነት አለ በሚል ምክንያት እንደፈለገች እንድታወራ ተለቃለች ማለት ነው። እርምጃ አልተወሰደባትም። አሁንም በዚች ግለሰብ ላይ እርምጃ እንዲወሰድ ሁሉም እየተረባረበ ይገኛል። ኢንሻአላህ እስኪ ውጤቱ የምናይ ይሆናል። ለፍርድ ወይንም ለህግ እንድትቀርብ ብዙ ወንድሞች አውሮፓና ወደ አሜሪካ አካባቢ ያሉ እንቅስቃሴ እያደረጉ ይገኛል። ኢንሻአላህ እስኪ በቀጣይ ቀናቶች ውጤቱ የምንመለከት ይሆናል። ሁለተኛው ግለሰብ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም የተሳደበው አሁን ከደቂቃዎች በፊት ነው ይህን ጽሁፍ ያስቀመጠው screen ላይ እንደምትመለከቱት። አሁንም ቢሆን የህንድ ፖለቲከኞች ሙስሊሞችን ይቅርታ የሚጠይቁበት ምክንያት ምንም የለም። ሙሐመድ ወይም የእናንተ ነቢይ ተብዬ አይሻን አስገድዶ ነው ያገባት። ስለዚህ የህንድ ፖለቲከኞች ሙስሊሞችን ይቅርታ የሚጠይቁበት ምንም ምክንያት የለም የሚል ጽሁፍ በማስቀመጡ ረሱልን ሰለላሁ ዐለይሂ ወሰለም ለማንቋሸሽና የረሱልን ሰለላሁ ዐለይሂ ወሰለም ክብር ለመንካት ሞክሯል። ይህ ግለሰብ እንደምትመለከቱት ሆላንዳዊ ታዋቂ ፖለቲከኛ ነው። ነገር ግን በሚያሳዝን ሁኔታ ለህንዶች የተከራከረላቸው ይገኛል። ይህንን ቆሻሻ ተግባር ለፈጸሙት ማለት ነው። ተመልከቱ ተመልካቾቻችን፣ እያያችሁ ነው አይደል?
እሺ፣ ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ ቪዲዮን እንዳያችሁት ነው። እንደው ሱሐባዎች ለረሱል ሰለላሁ ዐለይሂ ወሰለም የነበራቸውን ፍቅር፣ የነበራቸውን ውዴታ፣ ለሳቸው የነበራቸውን ክብር ብዙዎቻችን የምናውቀው ጉዳይ ነው። አንድ ሱሐባ እንደውም ረሱል ሰለላሁ ዐለይሂ ወሰለም የታጠቡበትን እጣቢያቸውን ይጠጣ እንደነበረ የሰማንበት አጋጣሚ ነበር። እንደገና ረሱል ሰለላሁ ዐለይሂ ወሰለም ዋግምት የተሰሩበትን ደማቸውን፣ ያው ዋግምት ሲሰራ የሰው ልጅ ደም አላስፈላጊ የሆነ ደም ነው አይደል ከውስጣችን የሚወገደው፣ ያንን ሁሉ ይጠጣ ነበረ። ፍቅራቸው የዚህን ያህል ነበረ ሶሐቦች ለረሱል ሰለላሁ ዐለይሂ ወሰለም። ነገር ግን እቺ በተለይ አሁን ቪዲዮ ላይ ያያችኋት ግለሰብ፣ ስለ እሷ የሰማችኋት ግለሰብ ሴት ለሴት እንዲጋቡ ትፈቅድ የነበረች፣ እሷም እዛ አይነት ቆሻሻ ድርጊት ውስጥ የተዘፈቀች፣ በሞራል በጣም የወደቀች፣ እጅግ በጣም የዘቀጠች አንድ ተራ ግለሰብ፣ ለሌሎች አርአያ እንኳን መሆን የማትችል፣ በሚሊየን የሚቆጠሩ ሰዎች ተከታይ ያላቸው፣ ሳናያቸው የወደድን የናፈቅናቸውን ታላቁን ነቢይ ሰለላሁ ዐለይሂ ወሰለም የመሳደብ፣ እሳቸውን የመናገር ሞራል የላትም። ግን ምንድን ነው ከዚህ ቪዲዮ የተረዳነው አንድ ነገር አለ። ማንም እንደፈለገ ቢናገር፣ እንደፈለገ ቢሆን ማንም ምንም አያመጣም። ይህንን ነው የተረዳሁት። ይህንን እያሰቡ ነው ሁሉም ማንም ሰው እየተነሳ በእሳቸው ክብር ላይ እንደፈለገ ሊናገር የተነሳው። ነገር ግን ያው የብዙዎቹን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ያለፉ ሰዎችን ልካቸውን መጨረሻቸውን አላህ እንዴት አድርጎ በምን መልኩ መጨረሻቸውን እንዳደረገው ያየነው ጉዳይ ነው። ነገር ግን እስኪ ደግሞ ወደ ራሳችን እንምጣ። ሀገራችን ውስጥ በቅርብ ጊዜ የሰማነውን አንድ የእምነት አባት የሚባል፣ ለዛ ክብር የማይመጥን አንድ በእድሜ እንኳን እንደው በመሞቻ እድሜው እንደው ክብሩን ጠብቆ መሞት የሚገባው አንድ፣ እኔ ምን ብዬ እንደምናገረው አላውቅም። ለንግግሬም እንደው ለመቆጠብ እየታገልኩ ነው። ያ ግለሰብ ባህታዊ ነው ይባላል፣ እኔ አላውቅም። ብቻ መቼም ከእንደዚህ አይነት ሰው ማን ምን ይማራል? እሱ እንኳን በረሱል ላይ ሰለላሁ ዐለይሂ ወሰለም ምን ያህል ድንበር ያለፈ፣ ምን ያህል በሳቸው ላይ ያልተገባ ነገር ተናግሮ እንደነበረ ያየነው የሰማነው ነገር ነው። እኛ ግን ምን እያደረግን ያለ ነው? እዚህ ጋር ሰለፊ፣ ወሃቢ፣ አህባሽ እየተባለ ስም እየተለጣጠፍን አንድ መሆን በሚገባን ጉዳይ ላይ ተነጣጥለን ይኸው ዛሬ ማንም ሰው እየተነሳ እንደፈለገ እየጨፈረብን ያለ ነው። እስከ መቼ ታዲያ እንደዚህ እንዲሆን እንፈልጋለን? እስከ መቼ እንደዚህ ይሆናል? መቼ ይህ ልዩነትን የፈጠረው አካል ሁለት ጎራ አለ ተብሎ ቢታሰብ እንኳን ሁለቱም ጎራ የረሱል ኡመት አይደሉ እንዴ? ሁለቱም በነብይነታቸው ያመኑ አይደሉ እንዴ? ያመንን አይደለን እንዴ ወይ? ስለዚህ ታዲያ ክብራቸው ሲነካ፣ ክብራቸው በዚህ መልኩ ሲዘቅጥ ሲወድቅ፣ ዛሬም አህባሽ፣ ወሃቢ፣ ሰለፊ እየተባባልን አላስፈላጊ ስም እየተለጣጠፍን እንኖራለን ወይ? ከዛ በፊት የሚቀድም ነገር የለም? ስለ አንድነት አይሰበክም? እስኪ ስንቶቻችንን በረሱል ጉዳይ ላይ፣ በረሱል ሰለላሁ ዐለይሂ ወሰለም ክብር ላይ በዚህ መልኩ ሰዎች እንደፈለጉ ሲረማመዱ አሞን የእሳቸው ጉዳይ አንገብግቦን ስንቶቻችንን ድርጊቱን ለማውገዝ የተነሳ? ከኛ ከተራዎቹ ማህበረሰብ ይልቅ ሌሎቹ በዕልምም በእውቀትም በምንም ከኛ የተሻሉ ብዙዎች አሉ። ዝምታቸውን መስበር ግን አልቻሉም። ስለዚህ አሁንም ቢሆን ይሄ ነገር እስከ መቼ እየቀጠለ፣ እስከ መቼ በዚህ መልኩ እንዲቀጥል እንደተፈለገ አይገባኝም። አሁን ግን እኔ አንድ ነገር ማለት እፈልጋለሁ። የተለያዩ ዓለም ላይ ያሉ ሙስሊሞች በረሱል ሰለላሁ ዐለይሂ ወሰለም ጉዳይ ላይ አንድ ሆነው ሲነሱ በቋንቋ አይግባቡ፣ በዘር አይገናኙ፣ በምንም አይገናኙ፣ በላኢላሃ ኢለላህ ግን አንድ ናቸው። አንድ ሆነው በላኢላሃ ኢለላህ ሁሉም ግን ስለ ረሱል ሰለላሁ ዐለይሂ ወሰለም ክብር ህመሙን፣ ቁጭቱን በተለያየ መልኩ በተለያየ ሚዲያ ላይ በተለያዩ ማህበራዊ ሚዲያ ውስጥ እየገለጸ ነው ያለው። እንደው በዘርም በሀገርም በቋንቋም በምንም የማይገናኙ ሰዎች ግን ላኢላሃ ኢለላህ ስላገናኛቸው የረሱል ጉዳይ የረሱል ክብር ስላመማቸው በዚህ መልኩ ተነሱ። እኛ ግን ዛሬ እዚህ ሰለፊ ወሃቢ እየተባባልን እየተከፋፈልን ያልሆነ ስም እየተለጣጠፍን እንኖራለን። እስከ መቼ ታዲያ ይሄ ነገር ይቀጥላል? ኧረ አላህን እንፍራ። ቢያንስ እኛ ተከታይ ነን ብለን እንኳን ቢያንስ እኛ ተራው ማህበረሰብ እንኳን እኛ የነሱን ነገር እያራገብን የነሱን ጉዳይ እየተከተልን እስከ መቼ እንቀጥላለን? ከሱ በላይ የሚያሳስብ ስንት ነገር እያለ ነገ አላህ ፊት የምንጠይቅባቸው ብዙ ጉዳዮች እያሉ ስለ ልዩነት ስለ መከፋፈል እናወራለን። የረሱል ሰለላሁ ዐለይሂ ወሰለም አሁንም ቢሆን ክብራቸው እስከተነካ ድረስ ሁላችንም በምንችለው የአቅማችንን የምንችለውን የማድረግ ኃላፊነትና ግዴታ አለብን። መን ረአ ሚንኩም ሙንከር ይላል። አንድ ሰው መጥፎ ነገር ሲያይ ከቻለ በእጁ ይከላከል፣ ካልቻለ በምላሱ ይናገር፣ ካልሆነ ድርጊቱን በቀልቡ ይጥላ እየተባለ ነው። ይሄ ሙንከር አይደለም እንዴ? የምናየው የምንሰማው ነገር ሙንከር አይደል እንዴ? ስለዚህ የእሳቸው ጉዳይ ያላንገበገበው ምንድን ነው? እንደው የአንድ ሙስሊም ጉዳይ ያላንገበገበው ከኛ አይደለም አሉ ረሱል ሰለላሁ ዐለይሂ ወሰለም። እሳቸው ከዛም በላይ ናቸው በክብር ከኛ በጣም ከሰው ልጆች አላህ ወኢነከ ለዐላ ኹሉቂን ዐዚም ብሏቸዋል። አላህ ከፍጥረታት ሁሉ ያላቃቸው ትልቅ ነቢይ፣ በእሳቸው ጉዳይ እንኳን አላንገበገበንም፣ አላመመንም። ታዲያ እስከ መቼ እስከ መቼ? ቢያንስ እንኳን በፈለግነው ቋንቋ በፈለግነው ስሜት ሐሳባችንን እንግለጽ። ይሄ አንድነታችን ሌላው ዓለም ላይ እንኳን መንጸባረቅ ባይችል ይችላል፣ እርግጠኛ ነኝ ደግሞ። ምክንያቱም እንደው ላኢላሃ ኢለላህ ያገናኘው ሰው በቋንቋ ቢለያይም በተለያየ ቋንቋ በተለያየ ዘር በተለያየ ሁኔታ ውስጥ ቢሆንም የረሱልን ጉዳይ ሐሳቡን ሲገልጽ ግን ምን ማለት እንደፈለገ ሌላው ዓለም አንዱ የሌላኛውን ዓለም ስሜት እየተረዳ ያለበት ዘመን ላይ ያለ ነው። እኛም ድምፅ መሆን እንችላለን። ሌላው ቢቀር በራሳችን ቋንቋ ስንናገር ሌላው ዓለም ላይ ረሱል ተነክተው ኢትዮጵያ ውስጥ ያሉ ሙስሊሞች ለምንድን ነው የሚጮሁት የሚል ጥያቄ መፍጠር እንችላለን። ሀገራችን ውስጥ ላሉ በረሱል ጥላቻ ሰለላሁ ዐለይሂ ወሰለም ልባቸው የታወሩ ሰዎች ለካ ድንበር ዘለል ነው ኢስላም ማለት ድንበር ዘለል ነው፣ ድንበር አይገድበውም የሚለውን ግንዛቤ ይወስዳሉ። እኛ ይሄንንም እኮ ነው ማድረግ ያቃትን። ስንት YouTuber አለ ይሄንን ጉዳይ ማራገብ የሚችል።
እኔ ወንድሞቼ ናፈቁኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል ዐለይሂ ሰላቱ ወሰላም። ምን ነው ያ ረሱላላህ ሲሏቸው اشتقت إلى إخواني፣ ከኔ በኋላ የሚመጡት አማኞቼ ናቸው፣ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ።
ረሱል መንገድ ዳር አፈር እየጫሩ በሐሳብ ተጉዘው ርቀው ነበሩ። በጣፋጭ አንደበት እንዲህ ተናገሩ፣ ሰናይ ለምናቸው ለእኛው መሰከሩ።
اشتقت إلى إخواني، اشتقت إلى إخواني، حرمنا رؤيته في الدنيا، فالله لا نحرم في الجنة. واشتقنا يا رسول الله، اشتقناك يا حبيب الله. إن شاء الله، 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 ነገ ባኼራ ኢንሻአላህ፣ ነገ በጀነት ኢንሻአላህ፣ እኛም ናፍቀናል ኢንሻአላህ፣ ለመገናኘት ኢንሻአላህ፣ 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 ኢንሻአላህ።
እዚህ ዱንያ ላይ ማየት ያልታደልነውን ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን። حرمنا رؤيته في الدنيا فالله لا يحرمنا في الجنة إن شاء الله። አላህ አይከለክለንም إن شاء الله።
ሕዝባቸውን ወዳጅ ከነፍሳቸው በላይ፣ የኻሊቁ እዝነት የፈጣሪ ሲሳይ፣ ከሰው ልጆች ምርጡ የአላህ አገልጋይ፣ ማናለ እንደሳቸው ከሰው ዘር የበላይ። حرمنا رؤيته في الدنيا، فالله لا نحرم في الجنة. واشتقنا يا رسول الله، اشتقناك يا حبيب الله. إن شاء الله، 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 ነገ ባኼራ ኢንሻአላህ፣ ነገ በጀነት ኢንሻአላህ፣ እኛም ናፍቀናል ኢንሻአላህ፣ ለመገናኘት ኢንሻአላህ፣ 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 ኢንሻአላህ።
صلوا على النبي. هل تحبون النبي عليه الصلاة والسلام؟ ትወዳላችሁ ነቢያችን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ?
ስማቸው ምስጉን ነው ይመሰገናሉ። ስማቸው አሕመድ ነው ያመሰግናሉ። በዚያ የጭንቅ ቀን በጣም ያለቅሳሉ። ኡመቴ ኡመቴ ኡመቴም እያሉ። هذا هو محمد الأمين، رضينا به حكما.
الله أكبر، الله أكبر። አላህ ከእሳቸው ጋር ይሰብስበን። እዚህ ዱንያ ላይ ማየት ያልታደልነውን ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን።
واشتقنا يا رسول الله، اشتقناك يا حبيب الله. إن شاء الله، ኢንሻአላህ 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 ነገ ባኼራ ኢንሻአላህ ነገ በጀነት ኢንሻአላህ እኛም ናፍቀናል።
እኔ ወንድሞቼ ናፈቁኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል ዐለይሂ ሰላቱ ወሰላም። ምን ነው ያ ረሱላላህ ሲሏቸው اشتقت إلى إخواني፣ ከኔ በኋላ የሚመጡት አማኞቼ ናቸው። እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ።